በጸሎት ጊዜ የማይፈቀዱ ከልማድ አንጻር ምንድን ናቸው? የመጀመሪያው ሌላ ስራ እየሰሩ ጸሎት መጸለይ ማለት ነው። ሰው ከእግዚአብሔር ጋር እየተነጋገረ እንዴት ሌላ ስራ ይሰራል? እግዚአብሔር ከፊቱ ቆሞ እግዚአብሔርን እያወራው፣ እግዚአብሔርን እያናገረው፣ ከእግዚአብሔር ምላሽ እየጠበቀ እንዴት እንኳን አይደለም ሌላ ስራ ሊሰራ አይኑን እንኳን እንዴት ዞር ማድረግ ይችላል? እንዴት ይሰማዋል? ስለዚህ ሌላ ስራ በጣም ከባድ ነገር ላይሆን ይችላል። አንዳንዶች ቴሌቪዥን እየተመለከቱ መጸለይ የሚፈልጉ አሉ። ሬዲዮ እየሰሙ መጸለይ የሚፈልጉ ሰዎች አሉ። ስልክ እየጎረጎሩ መጸለይ የሚፈልጉ ሰዎች አሉ። ወሬ እያዩ መጸለይ የሚፈልጉ ሰዎች አሉ። በተአምር እንዲህ አይነት ነገር አይደረግም። ሁለተኛ ተኝቶ ወይም ተቀምጦ መጸለይ አይቻልም። ተቀምጦ መጸለይ by default አይቻልም። ተኝቶ መጸለይም አይቻልም። ነገር ግን ታማሚዎች ከሆኑ ተኝተው መጸለይ እንዴት ታዲያ ምን ይሁኑ ተኝተው ካልጸለዩ? ምክንያቱም መቆም ካልቻሉ፣ መቀመጥ ካልቻሉ፣ ባሉበት ቦታ ሆነው ቢጸልዩ እነዚህ ሰዎች ተኝተው ጸለዩ አይባልም። ታመው ነው የጸለዩት እንጂ እየቻሉ ተኝተው አልጸለዩ። ግን ጸሎቱን ማስታጎል የለባቸው። መናገር የማይችሉም በምልክት ቋንቋ ይጸልያሉ። ስለዚህ ከአቅማችን በላይ በሆነ ችግር ካልሆነ በስተቀር ቁጭ ብሎ ወይም ተኝቶ መጸለይ አይቻልም። ነፍሰ ጡር እናቶች አሉ፣ አራሶች አሉ፣ አቅመ ደካሞች አሉ፣ የአካል ጉዳተኞች አሉ። እነዚህን አይመለከትም። ጤነኞች ሆነን ግን መቆም እየቻልን ማለት ነው ቁጭ ብለን መጸለይ ይሄ ድፍረት ነው። እግዚአብሔርን ቁጭ ብሎ ማወራት፣ ቁጭ ብሎ ማናገር። በነገራችን ላይ መቀመጥ በራሱ ማረፍ እኮ ማለት ነው። መቀመጥ መዝናናት፣ ዘና ማለት፣ ማረፍ፣ መተው አይደል? ስራ መተው፣ ስራ ማቆም ማለት ነው መቀመጥ። አሁን ቁጭ ብለን የምንሰራቸው ስራዎች ሊኖሩ ይችላሉ የሚመቹ፣ ግን ደግሞ መጸለይ ደግሞ መታጠቅ፣ መበርታት፣ መለመን፣ ከእግዚአብሔር የሆነ ነገር መፈለግ እስከሆነ ድረስ፣ መቁረጥ እስከሆነ ድረስ ተቀምጦ አይስማማውም። በስንፍና ምክንያት ማለት ነው። በስንፍና ምክንያት ተቀምጦ መጸለይ አይቻልም። ሌላው እያቆራረጡ መጸለይ የሚገርም ነው። አንዳንድ ሰዎች ጸሎት ይጸልያሉ። ጸሎታቸው 30 ደቂቃ ሊፈጅ ይችላል፣ ግን አንድ ሰዓት ያደርሱታል። ለምን? የሆነ ስራ መስራት ካለባቸው ያቆሙታል ጸሎቱን፣ ከዛ ሰርተው ይመለሳሉ። የሆነ ሰው ማውራት ካለባቸው ያወራሉ፣ ስልክ ይደወላል፣ ይጨርሳሉ፣ ወደ ጸሎታቸው ይገባሉ። እኔ ቅድም የተናገርነው ላይ ወደ ኋላ መሄድ ያለብን። ጸሎት ማለት ምን ማለት ነው? ከእግዚአብሔር ጋር መነጋገር ነው። ስለዚህ እግዚአብሔርን ቆይ አንድ ጊዜ እያልነው ሄደን ስራ ሰርተን መተን እንደገና መልሰን እያነጋገር ነው። ይሄ በጣም ንቀት ነው። ስለዚህ ለጸሎት ዝግጅቶችን ሁሉ ጨርሰን ነው ወደ ጸሎቱ መግባት ያለብን። ከጀመርን ማቋረጥ የለብንም፣ ከአቅማችን በላይ የሆነ ጉዳይ ካላጋጠምን በስተቀር። ለምሳሌ አንድ ሰው እየጸለየ ማስነጠስ ሊያስፈልገው ይችላል። ይህንን መቆጣጠር አንችል። ስለዚህ አስነጥሰን አማትበን ሰውነታችን አጽድተን ወደ ጸሎቱ ልንመለስ እንችላለን። ይሄ ድንገተኛ ጉዳይ ስለሆነ ማለት ነው። ከዚህ ውጪ ግን የምንተወውን ጉዳይ ጉዳይ አድርገን ስልኮቻችንን ከፍተን ጉዳይ ዘርግተን ጸሎት መጸለይ ግን አግባብ አይደለም። ሌላው አይን ጨፍኖ መጸለይ፣ ይሄም አግባብ አይደለም። አይን ጨፍኖ መጸለይ የኛ የቤተክርስቲያናችን ስርዓት አይደለም። አንዳንድ ሰዎች ልምድ ሆኖባቸው ወይ ሌሎች ሰዎች ሲያደርጉ አይተው ወይ ደግሞ አእምሯችን ይሰበሰባል ብለው ስለሚያስቡ ጨፍነው ይጸልያሉ። ጨፍነው የሚዘምሩም አሉ ይባላል። ጨፍነው የሚያስተምሩም አሉ ይባላል። በጣም ነውር ነው። ስጨፍን ነው ሀሳቤ የምከተው ብለው ሊያስቡ ይችላል። ጸሎት ላይ ግን እንደሱ አይደለም። አንዳንዶች መጨፈን ብቻ አይደለም፣ በሁለቱ ጣታቸው አይናቸውን ሁሉ የሚይዙ አሉ። ይሄም አግባብ አይደለም። አብነት የምናደርገው ክብር ምስጋና ይግባውና ጌታችን መድኃኒታችን ኢየሱስ ክርስቶስን ነው። ለሁሉም የቤተክርስቲያን ስርዓት አብነት የምናደርገው ጸሎት ላይ በዚህ በዮሐንስ ወንጌል ምዕራፍ 17 በጌቴሴማኒ በዛ በአትክልቱ ስፍራ ጸሎት ጸልዮ ሲያሳየን ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ እንደዚህ ይላል። ኢየሱስም ይህንን ተናግሮ ወደ ሰማይ አይኖቹን አነሳና እንዲህ አለ ይላል። ለጸሎት ሲዘጋጅ አይኖቹን ወደ ሰማይ አነሳ ይላል። ቀና አድርጎ ነው ጸሎት የጸለየው። ስለዚህ እኛም አይኖቻችንን ወደ ሰማይ አንስተን ነው መጸለይ ያለብን፣ የምናነበው ንባብ ካልሆነ በስተቀር አይናችንን ወደ ሰማይ። ምክንያቱስ አባታችን ሆይ ብለን በሰማይ የምትኖር ነው የምንለው። ስለዚህ በሰማይ የምትኖር ስንል ወደ ሰማይ እያየን መጸለይ ወደሚኖርበት ወደ አለበት ቦታ፣ በሰማይ ብቻ ነው የሚኖረው እያለን አይደለም። ልዕልናውን ክብሩን ለመግለጽ ነው። አንድን ሰው ከሚመጣበት አቅጣጫ አይናችንን ጥለን እንደምንጠብቀው፣ ካለበት አቅጣጫ አይናችንን ሰደን እንደምናወራው፣ በሰማይ የምትኖር ካልን አይናችንን ወደ ሰማይ በልዕልና በክብር ያለ መሆኑን፣ የእኛም ጸሎት በልዕልና በክብር የሚደርስ መሆኑን ለማጠየቅ ቀና ብለን ወደ ሰማይ አይናችንን ሰቅለን መጸለይ እንዲገባ መጽሐፍ ቅዱስ ይነግረናል።
በሌላ ቦታም በዮሐንስ ወንጌል ምዕራፍ 11 ቁጥር 41 ላይ አልዓዛርን ለማስነሳት ጌታችንና መድኃኒታችን ኢየሱስ ክርስቶስ ወደ አልዓዛር መቃብር ሄዶ ነበር እና የተቀበረበትን ቦታ ከጠየቀ በኋላ የእኛን ስጋ ስለለበሰ አላዋቂ ስጋ መልበሱን ለማጠየቅ ወዴት አኖራችሁት ካለ በኋላ እዛ ሄዶ ምንድን ያለው? ኢየሱስም ዓይኖቹን ወደ ሰማይ አንስቶ እንዲህ አለ ይላል። አልዓዛርን ከማስነሳቱ በፊት ዓይኖቹን ወደ ሰማይ አንስቶ ጸሎት ሲጸልይ እናያለን። ሁለት ጸሎት በሚጸልይ ጊዜ ዓይኖቹን ወደ ሰማይ አንስቶ ጸለየ ይለናል። በመጽሐፈ ምሳሌ ምዕራፍ 16 ቁጥር 30 ላይ ዓይኑን የሚዘጋ ጠማማ ሐሳብን ያስባል ይላል። ስለዚህ ዓይኑን የሚጨፍን ሰው ጠማማ ሐሳብን ነው የሚያስበው ነው የሚለው። በጭራሽ ዓይን መጨፈን በጎ ሐሳብ የማሰብ ምልክት አይደለም። ስለዚህ እጃችንን ዘርግተን ዓይናችንን ከፍተን ልቦናችንን አቅንተን ነው ወደ እግዚአብሔር የምንጸልየው። ኢትዮጵያ እጆቿን ወደ እግዚአብሔር ትዘረጋለች። ባንቃዶ ልቡና በሰቂለ ዓይን፣ ዓይናችንን ከፍ አድርገን ሰቅለን ገልጠን እንጸልያለን። ይሄ የቤተ ክርስቲያናችን ስርዓት አይደለም። ተደፍቶ ዓይን ጨፍኖ መጸለይ ማለት ነው። ይሄ አግባብ አይደለም። አምስተኛው አቅምንና ጊዜን ሳያገናዝቡ የሚጸለይ ጸሎት። ጸሎት አቅምን፣ ጸሎት ጊዜን ያገናዘበ መሆን አለበት። ለዚህ ነው የሁላችሁ አንዳንድ ሰዎች አቅማቸውን አያውቁም። ከአቅማቸው በላይ ካህናት የሚጸልዩትን ጸሎት፣ ከአቅማቸው በላይ መምህራን የሚጸልዩትን ጸሎት፣ ጸሎቱ ጥሩ ነው ስለተባለ ብቻ ይወስዳሉ። እነሱ ወጣንያን አሉ፣ ማዕከላያን አሉ፣ ፍጹማን አሉ። ነገሮችን በደንብ ሳይረዱት ንባቡን እንኳን አቅንተው ማንበብ ሳይችሉ ያልተረዱትን ለማንበብ ይሞክራሉ። ይሄ ከባድ ነው። ደግሞ ብዙ ጸሎት ይጀምሩና መጨረሽ የሚያቅታቸው ሰዎች አሉ፣ የሚሰላቹም ሰዎች አሉ። እና ይገልጡትና የጸሎት መጽሐፋቸውን እያነበቡ የቀራቸውን ገጽ ያዩታል አቋርጠው እና ው ብለው ተማረው እንደገና ወደ ጸሎታቸው ደግሞ የሚሄዱ አሉ። ይሄ አግባብ አይደለም። ስለዚህ እኔ ይህንን ጸሎት ስጀምር እጨርሰዋለሁ ወይ? ጊዜ አለኝ ወይ? ከአንዱ ጸሎት ወደ አንዱ ጸሎት ስገባ እየጣመኝ ነው ወይ? እየተዋሃደኝ ነው ወይ? በአቅማችን አጭርም ይሁን ረጅምም ጸሎት በተሰበሰበ አእምሮ ከጨረስነው እግዚአብሔር ስለረዘመ ስላጠረ አይደለም የሚሰማን። ልባችንን በቀጥታ ከእግዚአብሔር ጋር ማገናኘት መቻል አለብን እና እንደ ጊዜያችንና እንደ አቅማችን ሁኔታ መጸለይ በጣም ወሳኝ ነው። ምን አይነት የጸሎት ህይወት ይኑረን? ወጥ የሆነ የጸሎት ህይወት ሊኖረን ይገባል። ወጥ የሆነ ማለት ምን ማለት ነው? አንድ አይነት ይሄ የተለመደ የማይቋረጥ በሁኔታዎች የማይቀያየር የጸሎት ህይወት ሊኖረን ይገባል። ለዚህ ጸሎትን መመጠን ያስፈልጋል። ለምሳሌ ውዳሴ ማርያም ከሆነ መቼ ነው? ጠዋት ከሆነ ጠዋት ስንት ሰዓት ላይ? በዚህ ሰዓት በቃ ቀጠሮ ነው ከእግዚአብሔር ጋር ማለት ነው። ከመኝታችን እንደተነሳን እኔ መጸለያት ይችን ነው። ስለበዛ አይደለም፣ 10 ደቂቃም ትሁን ይሄ በተአምር አይቋረጥም። በዛ ሌሊት እንኳን ጉዞ ቢኖርብን መኪና ውስጥ እንጨርሰዋለን ማለት ነው። እየሄድንም እንጨርሰዋለን። የሆነ ቦታም ቢሆን በቃ አይቋረጥም። ይሄ ማናቋርጠው። ወራዊ በዓላት ሲሆኑ ግን ልንጨምር እንችላለን። ዓመታዊ በዓላት ሲሆኑ ልንጨምር እንችላለን። ሰፊ ጊዜ ሲኖረን ልንጨምር እንችላለን። ግን በተጣበበ ጊዜ ውስጥም ሆኖ የማናቋርጠው የተለመደ ወጥ የሆነ የጸሎት መርሃ ግብር ሊኖረን ይገባል። የማይቋረጥ ሁልጊዜ በመንገድም በቤትም በቤተ ክርስቲያንም በሁኔታዎች የማይገደብ ሲከፋንም ስንደሰትም ስንከስርም ስናተርፍም በቃ ምንም ከፍና ዝቅ የማይል የተለመደ ወጥ የሆነ የጸሎት መርሃ ግብር ቢኖረን ጥሩ ነው። እሱን ቁጭ ብለን አቅማችንን፣ ጊዜያችንን፣ እውቀታችንን አገናዝበን መምረጥ እንችላለን። ማንኛውም ሰው ግን ቢጀምር ደስ የሚለው ከዘውትር ጸሎት ነው። በስመ አብ አአትብ ገጼ ከሚለው ናኩተከ ብሎ የዘወትር ጸሎት፣ ከዛ የዕለት ውዳሴ ማርያም እንደ ጀማሪ እሱ ነው። ከዛ በኋላ እየጨመረን ልንሄድ እንችላለን። ወደ ዳዊቱ፣ ወደ ወንጌል ዮሐንስ ከፍ እያለን ልንሄድ እንችላለን። ሁለተኛው የተመጠነ የዘወትር ጸሎት ቅድም እንዳልኩት የበዓላት ጊዜ የምንጸልየው ጸሎት አለ። በቤት ውስጥ የምንጸልየው ጸሎት አለ። በቤተ ክርስቲያን የምንጸልየው ጸሎት አለ። ጠዋት የምንጸልየው ጸሎት አለ። ማታ የምንጸልየው ጸሎት አለ። አንዳንድ ሰው ምን ያደርጋል? ጠዋት ላይ የሚጸልየውን ጸሎት ማታም ላይ ራሱን ለመድገም ይሞክራል። እሱ አንዳንዴ ከባድ ነው የሚሆንባቸው። ጥሩ ነው፣ ችግር የለውም። ጠዋት ስንክሳር አንብቦ ሰው ማታም ስንክሳርን ቢያነብ በራሱ ችግር የለውም። ግን ጠዋት ላይ ያደረገውን የግድ ማታ ላይ መድገም የለበትም። የማታው ነዋም የነዋም ሰዓት ነው፣ ድካም አለ አይደል? አምሽተን ልንገባ እንችላለን። እንደ አቅማችን የተመጠነች ብትሆን ለማታዋ፣ የጠዋቱም የተመጠነ ቢሆን እንደ አቅማችን፣ በዓል ሲሆን ምሳሌ 21፣ 19 እንደ ፍቅራችን የቅዱሱ ቀን ያም የተመጠነ፣ ከአቅማችን በላይ የሆነ ነገር መጀመር የለብንም። ብቻ ጸሎታችን የተመጠነ፣ ሁሉንም በአንድ ጊዜ ማድረስ ስለማይቻል ሁሉንም ነገር እናድርግ ባንል ጥሩ ነው። ትልቅ መዝገበ ጸሎት ይዘን ያን ሁሉ መጨረስ አለብን፣ በቃ እሱን ስንጨርስ ነው እግዚአብሔር የሚሰማን ብለን ማመን የለብንም። በአቅማችን ልክ የተመጠነ የጸሎት አይነት ሊኖረን ይገባል።